ልጅ አምጥተህ አስገብተህ ሁለቱን ይቅርታ አስጠያይቀህ እንዲረዱ ማስደረግ ትችላለህ፣ እንዲታከሙ። እውነቷን ነው። አዎ፣ ሰው ከበዛ የተለያየ ሀሳብ ነው የሚያመጣው። ይሄ ግልጽ ነው።
አንዴ ልናገር ሙቤ።
አዎ ክያ፣ አዎ።
እኔ እንደ አንድ ግለሰብ ያለኝ ሀሳብ ልጆቹን እስቲ አስገቧቸውና ምናልባት የእኛ ልጆች የኔ ሀሳብ አልተስማማቸውም ይሆናል። ከተጎጂውም አካል የራሳቸው የሆነ ሰው ይስጡ። ከነሱ ደግሞ ከአማራ ደግሞ ይኸው ሀቢባ ለሁለቱም ኃላፊነት ወስዳለሁ እያለች ነው፣ ግን በእኛ በኩል አላመኑባትም። እስቲ እሷ ደግሞ በዛ በኩል ትሆንና አስፈላጊ ከሆነ እኛ ከዚህ ወርደንላችሁ፣ እኛ ካላስፈለግን ማለት ነው ወርደንላችሁ። አሁን ነገር እያባባሱ ያሉት ምንም የትም commentator ኦቹም አይደሉም፣ ውጪ ላይ live ገብቶ ሌላ ሀሳብ የሚያካሂዱትም አይደሉም። እዚህ ውስጥ ያለን ሰዎች ነን። ነገሩን እያባባስን ሰላም እንዳወርድ እያደረግን ያለ ነው። So ምን ማድረግ አለብን? ከኛ ልጆችም የራሳቸው የሆነ ሰው፣ ማንም ሰው እኮ የራሱ የሆነ ሰው አለው። እከሌ ይወክለኛል፣ እከሌ ጉዳቴን ይናገርልኛል፣ እከሌ የኔን ችግር ሊፈታልኝ ይችላል የሚል ሰው ሊኖረው ይችላል፣ ሊኖረው ይገባል አንድ ሰው። So የራሳቸውን ሰው ከሁለቱም አካል አንዳንድ ሰው ይስጡና ሙባረክ አንተ አስማማቸው። በእኛ ሀሳብ ካልተስማሙ ማለት ነው። የእኛ ሀሳብ የማያስማማቸው ከሆነ እኛ ምንም ነገር በዚህ ውስጥ ማትረፍም ማግኘትም የምንፈልገው ነገር የለም። እኔ ለእኔ ሁለቱም ወንድሞቼ ናቸው። ማንም ሰው እንዲጎዳ ወላሂ ላዚም እኔ ምንም ነገር ላተርፍ አይደለም። በዚህ ጎን ልወደድ ወይም ደግሞ የሆነ ነገር ለማትረፍ አይደለም። እኔ gamer አይደለሁም፣ game ተጫዋች አይደለሁም። ግን እየፈለግን ያለነው ሰላም እንዲሆን፣ ሰላም እንዲሆን። አንዳንዱ በየቦታው ሰላም በተከበረበት VIP የሆነ ኑሮ እየኖረ እዛ ጫካ ውስጥ ያሉ ለቤተሰቦቻቸው የሚኖሩትን ህጻናቶች ለማስፈጀት የተለያዩ ሀሳቦችን ያመጣሉ። እዚህ ጋር guest ላይ እየመጡ እስቲ ከሁለቱም አካል የራሴ የሚሉትን ሰው ያምጡና እከሌ ይወክለኛል፣ እከሌ የኔን ችግር ያውራልኝና ይሄ ችግር ይፈታ የሚል ሰው ያምጡና ሁለቱም አካል አንዳንድ ሰው ይስጡ። ከዛ በኋላ ይሄ ችግር ይቋጭልን። የኔ ሀሳብ ይሄ ነው። በዚህ በቃ የሆነ ውጤት ባለው ነገር እናውራ እስቲ። አሁን ሁሉም ሰው የራሱን ሀሳብ እየሰጠ ጊዜ ከመፍጀት ውጭ ምን
ብለሻል። እስኪ ሀሳብሽን ሽጪልን።
በመጀመሪያ ሁላችንም hi እና ለምታደርጉት ነገር በምትችሉት መጠን እግዚአብሔር ይስጣችሁ። It means a lot። ሰዓታችሁን ወስዳችሁ እንደዚህ ተጨንቃችሁ ይሄ ጉዳይ የኔም ጉዳይ ነው፣ እኔንም ይመለከተኛል ብላችሁ like ይህንን ይላል ሰዓት ሰጥታችሁ፣ እኔ እንኳን አሁን ነው በቃ like past 3 hours ግን በጣም ሳይ ነበረ because ልጁ በቪዲዮ ስለወጣ ማለት ነው። እና thank you so much, it means a lot. Thank you, thank you ማለት እወዳለሁ። በተረፈ በሁለተኛ ደረጃ ወንድሞቼን ደግሞ እግዚአብሔር ይማራቸው ሁለቱንም፣ ቀልባቸውንም ይመልስላቸው፣ ልቦና ይስጣቸው፣ ከእንዲህ አይነት ስህተት እግዚአብሔር ይጠብቃቸው። ሁለተኛ ሌላ ሶስተኛ ሀሳብ ብዬ የማነሳው I think አግባቢ ነው ብዬ የማምንበት ማለት ነው፣ የራሴ ነው። ማንም ሰው ከኔ ሀሳብ ጋር መስማማት የለበትም። ግን እሺ አሁን ካሳ ተብሏል ማለት ነው። በእኛ አካባቢ ካሳ አለ። እኔ የወለጋ ልጅ ነኝ። ወንድማማቾችን ቆይ አንዴ አቢባ፣ አንዴ አንዴ ስሚኝ፣ አለ እና ካሳ ምን ያህል ነው የሚጠየቀው? ምን ችግር አለው? Let's help him out. What is it? Help him out። ልጆቹን እናስታርቃቸው። ከዛ በኋላ ወደ ሕክምና ምን እናሳክመዋለን። ወንድማችንን ሁለቱንም እናሳክማለን። ወንድሞቻችን ናቸው። ምንም ችግር የለውም። ካሳ የተባለው ደግሞ ምን ያህል ነው? Let's hear፣ ምንድን ነው የሚፈልጉት? አንድ ሰው afford አድርጎ እሱ 10 ብርም በእኛ
በሶስትና በአራት ሰው ቢሆን ይሄ ጉዳይ ጠዋት ከሀቢባ ቤት ራሱ ባይወጣ ጉዳዩ ተዘግቶ ነበረ። ጉዳዩ ከሀቢባ ቤት ባይወጣ።
አልፈለጉማ እነሱ።
እነሱ እኮ ናቸው ያልፈለጉት። ምን ሆነሽ ነው ረጆ? ሀቢባ ቤት አልፈልግም ያለው አንደኛ ይሄንን ሀሳብ
ሀቢባ ቤት ያልፈለጉበትን ምክንያት ደግሞ እርስ በራሳቸው ስለሚተዋወቁ።
እንትና ነው።
እነዚህ ልጆች ሁለቱም ሰውነታቸው ላይ ቁስል አለ አይደለ? ሁለቱን አንስቶ ወደ ሕክምና መውሰድ
መሲ፣ እርስ በራሳቸው አትበይ። ችግር ያለበት አብዲ ነው፣ የሌለባቸው አሉ። አብዲን የሚባለውና ሴቷ ነች አንደኛ። መሲ ኦሮምኛ ትሰማለች እኮ፣ ትንገራችሁ።
ልጆች እኮ ጥፋት የለባቸውም። ፊት ተሰጥቷቸው ያለውም እዚህ ያለው ማህበረሰቡም ለምን ብሎ የተናገረ የለም።
Famous የሚባሉት በዚህ ልክ ድርድር ብሎ ካቀረቧቸው እነሱም የልብ ልብ ነው የሚሳ እና እናርደዋል ብሎ ነው ልጁ የወጣው። ግን ይህን ሲል ለምን አይሆንም? ሁለቱንም ለፖሊስ ይስጧቸው፣ ፖሊስ ያሳክማቸው። በቃ ይህም እኮ አንድ አማራጭ እኮ ነው። ይህን ወደ ከሌ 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 ወደ ዘር የተቀየረው እዚህ ቲክቶክ ላይ ይዘው ከመጡ በኋላ ነው እንጂ ለሁለታቸውም ስደተኛ ናቸው። ለሀቅ ነው እኛ የምናውቀው፣ እውነቱን እውነቱን ተነጋግረን ነው የምናለው። ባደረገው ነገር ይቀጣ እንጂ ማንንም ሰው እዚህ ጋር ይሄን አረክ እንደዚህ እና ሽምግልና ቅረብ እንዲያርግ ካሜራ ክፈት ምናምን አልልም። ማንም አይልም። ማንም ሰው ይህንንም ነገር አያግዝም አይደለም።